ወይ አለሁ። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች፣ ሰላም ለእናንተ ይሁን። እንደምናላችሁ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ከ3 ቀን በፊት በለቀኩላችሁ ቪዲዮ፣ ባየለች ቪዲዮ ላይ አብዛኞቻችሁ አስተያየት ሰጥታችኋል ማለት ነው። እስኪ ስለዛ ዛሬ ትንሽ ነገር ልበላችሁ። እንግዲህ አየለች ብዙ ስራ ሞክራለች። በቃ ህይወትን ለማስተዳደር ወይም ደግሞ ኑሮን ለማሸነፍ ብላ ከአንዱ ወደ አራት ስራ አካባቢ ሰርታለች። ነገር ግን ለውጥ የለውም። ግን ከእጅ ወዳፍ ነው። ስለዚህ ተመልካቾቼ ደግሞ ለምን አረብ ሀገር አትልኪያትም? በቃ ቢያንስ 2 አመት ሰርታ ትለወጣለች ትላላችሁና የአየለች እንደምታያት ከሆነ በጣም ችኩል ናት። እስኪ አሜን። በጣም ችኩል ናት። ደግሞ እንደገና በቃ ምን እንገራችሁ፣ አሁን ከማዳም ጋር ተስማምታ ትኖራለች። መሄዱን ስትሄድ ከማዳም ጋር ተስማምታ ትኖራለች። በዛ ላይ ደግሞ ነፃነት ሲኖራታል ወይ? ምክንያቱም አየለች እንደሆነች ፈታ ያለች ሰው ናት። በቃ እግዚአብሔር ሲፈጥራ በቃ ፈታ ብላ ነው ማውራት፣ መጫወት፣ ምንም ምንም ማለት የምትፈልገውና ያን ነገር እንዴት አይታችሁት ነው? ወይስ እዛ ስትሄድ ትታረማለች ብላችሁ ነው? ወይስ ደግሞ በቃ እኔ አልገባኝም። ብቻ የእናንተ እንትን እና ስደት ይሻላል ብላችሁ ነው ወይ ከሀገር? ምክንያቱም እዚህ ትኖራላችሁ ቢያንስ ማለት ነው። ምክንያቱም ትሰራላችሁ፣ ትኖራላችሁ፣ ጾማችሁን አታሩም፣ ሀብት ባይኖርም ማለት ነው። እና እስኪ እናንተ ሀሳብ ስጡበት በደንቡ ማለት ነው። ምክንያቱም አይ ትሄድ፣ እኔ በአሁን ሰዓት ማንም ሰው እንዲሰደድ አልፈልግም። በነገራችን እኔም የሆነ ነገር ስበሳጭ ምናምን ብሄድ እመርጣለሁ። ግን እስካሁን አልጨከንኩበትም። ምንድን ነው አሳዝኝ። እሺ እንትኗን ይዘሽ ነይ። እኔ ማንም ሰው እንዲሰደድ አልፈልግም። በነገራችን ላይ በተለይ የማውቀው ሰው ምናምን፣ ምክንያቱም ስደት አንድ ትጠቀማላችሁ፣ አንድ ትጎዳላችሁ። ያ ነገር አለ። በእርግጥ ግን ሊያልፍላችሁም ይችላል። እና ደግሞ እኔ በቃ ምክንያቱም ክፉና ደጉን ስላየሁት ወይም ደግሞ እኔም በልጅነቴ ሄጄ የሆነ በቃ እኔ አሁን አባቴ፣ አሜን፣ ምንድን ነው፣ እኔ አባቴን ስላጣሁ እዛ ሄጄ ስለ ስደት ሂዱና ስሩ ማለት ይከብደኛል፣ እኔ እንደራሴ ማለት ነው። ነገር ግን ብዙዎቻችሁ በቃ ትሂድ ይለፍላት፣ በጣም ጎበዝ ልጅ ናት። ብዙዎቻችሁ comment ላይ ሰጥታችኋታል። እኔ ይህንንም እነግራታለሁ። ነገር ግን ብትሄድ ይሻላታል ወይ? አዎ ይሻላታል። ግን በነገራችን ላይ አስበው ነበረ ከዚህ በፊት ትዳር ከመያዟ በፊት ይሄ ነገር ሀሳቡ መጥቶላት ነበረ። ከዛ ስታየው process ኡ ብዙ ነው። ከዛን አዲስ አበባ ድረስ ሄዳ ምናምን ነገር በቃ ውይ እኔም እንኳን ውጭ ሀገር አዲስ አበባ ደርሼ አልመጣም። ምክንያቱም ያለው ነገር በጣም ነው የሚያስጠላው። እንደዚህ ደግሞ ሰው ሞተ፣ በዛ ላይ ደግሞ ቤተሰብ እንደዚህ ስታጡ እዛ ሆናችሁ ምናምንና ያ ነገር ሲኖር ትንሽ ይከብዳል። ተመልካቾች፣ በጣም በጣም ነው የሚከብደው። ስለዚህ እኔ ብትሄድ ደስ ይለኛል በራሴ ቢያልፍላት፣ ምክንያቱም በጣም ጎበዝ ልጅ ናት። እውነቴን ነው የምላችሁ፣ በጣም ጎበዝ ልጅ ናት እና በቃ ራሷን ለማስተዳደር ራሷን ለመጠበቅ ያላት አቋም በቃ አትጠይቁኝ፣ እንደምታዩት ነው ዞሮ ዞሮ ማለት ነው። ምንም ተነጋግረን በቃ ድንገት ካገኟት ቪዲዮ እንስራ እላታለሁ ወይ ቪዲዮ እናፍቆኛል እኮ በእናትሽ እንስራ ትለኛለች ራሷ ማለት ነው። እና ምንም የምታፍርበት ነገር የለም። ስለዚህ ዘር ነው መሰለኝ በእኔ ስለወጣች እና ተመልካቾች፣ ለማንኛውም ግን እኔም ብትሄድ ደስ ይለኛል፣ ብትሄድ ደስ ይለኛል። እስኪ ዞሮ በሀሳብ እናወራበታለን። ምክንያቱም ከሀገር ስትወጡ ግዴታ ቤተሰብ የእናት የአባት ምርቃት ያስፈልጋል። ተደብቃ ምናምን ሳይሆን እናትና አባቶቿ ሂጂ ይለፍልሽ ስሪና ነይ። አንደኛም የእናትና የአባት ምርቃት ያቆያል። ከእነሱ ጋር በሰላም ትገናኛለች። ስለዚህ ያን ነገር አስበንበት የምትሄድ ከሆነ እኔም ደስ ይለኛል። ያለውን process እንጨርስላታለን። እናንተም በተመልካቾቼ ማለት ነው። እናንተም የምታግዟት ነገር ካለ ታግዟታላችሁ። ምክንያቱም የት ሀገር እንደሚሻል በአሁን ሰዓት ደሞዙ፣ በዛ ላይ ደግሞ ሰው የሚፈልጉ ሰዎች ካሉ እንደዚህ ነገር ታመቻቹላታላችሁ ማለት ነው። እናንተም በቃ ይሄ ነው ተመልካቾች። በነገራችን ላይ ሰሞኑን ቪዲዮ መስራት ስላቆምኩኝ እንዴት እንደሆነ ባላቅም እየረሳሁት ነው ቪዲዮ እንዴት እንደሚሰራ ማለት ነው። በነገራችን ላይ ግንቦት ስለሆነ ዝንብ በጣም በዝቷል። በግንቦት ዝንብ ይበዛል እንዳሉት ዝንብ በጣም በዝቷል። ያው እሽ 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 እያልኩ ነው ማለት ነው።
ዳው እናንተ ልጆች ትወርቃላችሁ። ስላገኟችሁ ደስ ብሎኛል። በሌላ ቪዲዮ እስከምንገናኝ እንግዲህ ቻው የሀገሬ ልጆች፣ ወዳችኋለሁ። ያየለችን ጉዳይ ከዚህ በኋላ እንደራሴ አድርጌ አስበዋለሁ። ከእሷ ጋር እንነጋገራለን ማለት ነው። ያው
ዛሬ እንግዲህ ተመልከቱ፣ ፏ እንዳልኩ ነው ምናምን በይ ፏ ምናምን።
እስቲ ነይ እዚህ ጋር ነይ እስቲ ቢያቸው አንቺ። እሺ የሆነ ነገር ምን ልታያቸው አስበሽ ነው?
ሰላም የተከበራችሁ፣ ዛሬ እንግዲህ ቆንጆ ሆኛለሁ። ለእናንተ ይሁንላችሁ። መልካም ምድር፣ መልካም ምድር፣
መልካም አዳር። እስቲ መልካም ቀን በይ እስቲ። ሄርሞን ትወርቂያለሽ።
መልካም ቀን፣ መልካም ቀን፣
መልካም ቀን። ይችን ለማውራት ነው አሁን በቃ ልጅቷ ማለት ልቅም እኔ ማውራቸው እኔ የማረጋቸው ነገሮች ልቅም ነው ያደረገችው እና እኔ አላውቅም። አንደኛ YouTuber ነው የምትሆነው። እሺ ምን ልትያቸው ነው አንቺ?